ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች ደህና ናችሁ? እኔ ያለ ፈጣሪ የተመሰገነ ይሁን። ዛሬ በጣም የሚወደድላችሁ በቃ እጃችሁን የሚያስም wow የሚባልላችሁ የሻወርማ አሰራር ይዤ መጥቻለሁ ውዶቼ። በጣም የሚገርም የሚገርምና የሚወደድ ሻወርማ አሰራር ነው። በጣም ትወዳላችሁ። እዛ ጋራ እንዳያችሁኝ አንድ ካርቶን ሙሉ የዶሮ صدر ተጠቀምኩኝ። እዚህ ጋራ ብርቱካንና ሎሚ ፍቅፋቂውን እንደዚህ እጠቀማለሁ። አንድ ብርቱካን ሙሉ ፍቅፋቂውን፣ የአንድ ሎሚ ሙሉ ፍቅፋቂውን ነው የተጠቀምኩት። እንደዛ ተጠቀሙ እና አሲሩንም ወስደዋለሁ። አንድ ብርቱካን ሙሉ የብርቱካኑን ጭማቂውን ማለት ነው። ሎሚውንም እንደዛው። እዚህ ጋር ደግሞ دبس الفليفلة ነው። ይሄ የሚያቃጥል ነገር ነው። እዛ እዚህ ጋር ትንሽዬ ቆንጥር ኩርኩም ጨመርኩበት። እዚህ ጋራ ግማሽ የሻይ ማንኪያ هيل powder ጨመርኩበት። እዚህ ጋራም ፓብሪካ ግማሽ የሻይ ማንኪያ ሙሉ ጨመርኩበት። እዚህ ጋራም የሚያቃጥል spice ትንሽ ጨመርኩኝ። እዚህ ጋራ black pepper ነው ግማሽ የሻይ ማንኪያ፣ ቶም powder ግማሽ የሻይ ማንኪያ፣ የቀይ ሽንኩርት powder ካላችሁ ግማሽ የሻይ ማንኪያ ጨምሩ። እኔ ስለሌለኝ አልጨመርኩም፣ አልቆብኛል። ጨው እንዳይረሳ እንደምትሰሩት መጠን እንደምትፈልጉት። ከዛ بهارات ኬጂ ካላችሁ بهارات ኬጂ ጨምሩ። እዚህ ጋራ ከሌላችሁ እኔ ያዘጋጀሁት ቅመም አለ፣ ይሄንን ጨመር። ወይም የሻወርማ ቅመም ካላችሁ የሻወርማ ቅመም መጨመር ትችላላችሁ። ከዚህ ጋራ زبادي አንድ ሶስት የሾርባ ማንኪያ ጨምሩበት። እንደዚህ ወይም እርጎ ወይም زبادي ይባላል። ይሄ እንግዲህ ይሄ ቅድም የፈቀፈጥኩት ሎሚው ነው። እንደዚህ ጭምቅ አርግታችሁ በደንብ አድርጉት። እዚህ ጋራ ታዲያ በጣም ቸኩዬ ነበረ። እንደው ብታዩ እያጣደፉኝ እጭ ሲያስጠሉ የመጡት እንግዳዎች ብታዩ። ይህ ሙሉውን እንደዚህ ጭምቅ ታረጉና አርጉት ማለት ነው። እኔ ምግብ ስሰራ እንደዚህ የሚያካልበኝ ሰው አልወድም የምር። ግን እግዚአብሔር ይመስገን ዘና ብዬ ደርሷል እያልኩ እሰራለሁ። እነሱ አልደረሰም አስሬ ቢሉም እኔም ደርሷል እያልኩ ዘና ብዬ ቀስ ብዬ እሰራለሁ። ጡልጡል ጡልጡል ያሉ ጡሌዎች። እዚህ ጋር ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ነው። አንድ የሾርባ ማንኪያ ሙሉ ጨመርኩኝ። እንደምታዩት በጣም በጣም የሚገርም አሰራር ነው ጓደኞቼ። በጣም አሪፍ ሻወርማ ነው የምር። በጣም ልዩ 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 ሻወርማ ነው የሰራሁላችሁ። ሰርታችሁ ሞክሩ፣ ታመሰግኑኛላችሁ፣ ትመሰግኑበታላችሁ። እና ደግሞ like አድርጉልኝ ቪዲዮዎች። ምን አለበት like የማታደርጉ ግን ለምንድን ነው የምታዩት? እዚሁ ያላችሁ ሰዎች ራሱ like አታደርጉ። ምን አለበት በ like ብትጀምሩ። እዛ የሆነ ይሄንን እንደዚህ mix mix አደርጋለሁ ማለት ነው። ይሄ ማጁ ነው። ደጥ ደጥ አደረኩት በዚህ በብረቱ ያው ማማ ይማማል። እዛ እንደዚህም በደንብ mix ታደርጉታላችሁ እንዲሁ ማለት ነው። እዛ ይሄንን ዶሮዬን አጥቤ ነው። እኔ ረዘም ረዘም አድርጌ ከትፌዋለሁኝ። ይህንን እንደዚህ በ slice በረጃጅሙ ማለት ነው። እየወደቀብኝ ብረት አይረገም ብታስቀምጨው እንደዚህ ረዘም ረዘም አድርጌ ከትፈዋለሁ። በጣም እንዳታቀጥኑት፣ በጣም እንዳታሳሱት ማለት ነው። በጣም በጣም አሪፍ ሻወርማ፣ ለየት ያለ ሻወርማ አሰራር ነው ያመጣላችሁ። ልክ ሬስቶራንት ውስጥ እንደሚሰራው ማለት ነው። በቤታችን ውስጥ እንደዚህ አድርገን ከዛ አስበልጠን እንሰራለን ማለት ነው። ይህ እንደምታዩኝ እንደዚህ ክትፍ አረጋታለሁ ዶሮዬን። ይህ እንደዚህ እንደዚህ ታደርጉና ከትፍታላችሁ ማለት ነው። እዛ ዶሯችሁን ሳህናችሁ ላይ እንደዚህ ግልብጥ ታደርጉና ይህንን ያዘጋጀነውን ሶሳችን ውስጥ ሳህኑ ላይ ግልበጥ አድርግተን ፍሪጅ ውስጥ ለ4 ሰዓት ለ6 ሰዓት ያክል አቆዩት። እሺ፣ ጊዜ ከሌላችሁ ለ2 ሰዓት ያክልም ቢሆን አቆይታችሁ እንደኔ ስሩት። አጣድፎኝ ነበረ። እንደዚህ አርግተን ተጥቢላ ሰራን ማለት ነው። ይህ ምጠበል ይባላል። እንደዚህ ምጠበል ታደርጉና ፍሪጅ ውስጥ ታስቀምጡታላችሁ ማለት ነው። ጨው ያው እንዳይረሳ፣ ጨው ያነሰ መስሎ ድጋሚ እንደዚህ ስለሚታወቀኝ እጨምራለሁ። ይኸው ጨመርኩ ጨዌን። አንዴ mix አርግና ፍሪጅ ውስጥ ክድን አድርጌ አስቀምጣለሁ ማለት ነው፣ እስከምሰራበት ሰዓት እስከሚደርስ። በነገራችን ላይ ድክም ድክም ምን ያለ ብታዩ በስመ አብ ወይ። እንደዚህ አድርጌ አስተክልክል አድርጌ ፍሪጅ ውስጥ አስገባለሁ ማለት ነው። የሀገሬ ልጆች ይሄን ይመስላል። ከዛ እዚህ ጋራ የጨመርኩትኝ ዘባዲ አንድ 5 ማንኪያ ጠቅሜ ያለው፣ ነጭ ሽንኩርት 3 ፍሬ፣ ዘይት 4 ማንኪያ ጨምሬ ያለሁኝ። እናንተ ለማሳየት ይኸው በትንሿ ማንኪያ ዝም ብዬ እርጎ ጨመርኩበት እዚህ ውስጥ ማለት ነው። ዘባዲ ኧረ በህግ አምላክ record አድርግበት። ከዛ 4 ማንኪያ ዘይት እያልኳችሁ ነው። እዚህ ጋር እዚህ ውስጥ ያረኩት ለመፍጨት ነው። ይሄ ሸዋርማው ላይ እና ሎሚ ይህንን ሙሉውን ጨምሬዋለሁ። እኔ አንድ ሙሉ ብታረጉ ምንም ችግር የለውም ማለት ነው። እኔ ይሄን ግማሽ ሙሉን ጨምሬዋለሁ። እንደዛ ካዘጋጀው በኋላ እዚህ ጋር 2 ብርጭቆ ቀዝቃዛ ውሃ ነው። ቀዝቃዛ ውሃ ላይ 4 የሾርባ ማንኪያ ነሻ powder እጠቀማለሁ ማለት ነው ውዶቼ። ይሄኛውም ቀዝቃዛ ውሃ ነው ያልፈላ ማለት ነው። በማፊያ ውስጥ ስለተቀመጠ ነው። በቀዝቃዛ ውሃ ስለሚሆን ነው። ኧረ እኔን ሊያሳብዱኝ ነው እነዚህ ሰዎች፣ ጤነኛ አይደሉም እንዴ? እና እንደዚህ አድርጌ 4 ማንኪያ ነሼን እጨምራለሁ ውዶቼ። ቀዝቃዛ ነው መሆን ያለበት ውሃው። እሺ አደራችሁ ሙቅ ውሃ እንዳታረጉ ይበኩልባችኋል። ይኸው እንደምታዩት 4 ማንኪያ ብቻ በቂ ነው። እሺ ከ4 በላይ እንዳትጨምሩ። እኔ ድርብብ አድርጌ ስለነበረ ሶስተኛዋን ትንሽ እየጨመርኩባት እንጂ 4 ብቻና ብቻ ነው የምታደርጉት። ከዛ ተከተኩታ ማስሉታላችሁ ማለት ነው። እንደዚህ ታማስሉትና ወደ እሳቱ ላይ ታደርጉታላችሁ ማለት ነው። ግን እዚህ ጋራ መጥበሻችሁ የማይዝ መጥበሻ ተጠቀሙ እሺ። የሚይዝ ከሆነ ያስቸግራችኋል። እጃችሁን ተተሳረፉ እዚህ ጋራ ከለሩ ወደ ቫዝሊንነት እስከሚቀየር ድረስ ታማስሉታላችሁ ማለት ነው። የመድኃኒዓለም ያለ ከዛ እዚህ ውስጥ ነው የምንፈጨው። ሲቀሰቅስ ሲቀሰቅስ ጠብቀን የምንፈጨው ብዬ እያሳየኋችሁ ነው። እንደዚህ ታማስሉታላችሁ። እጃችሁ እንዳታቋርጡ እና ይኸው እንደዚህ ወደ ቫዝሊንነት ይቀየራል ከለሩ ሲበስል ማለት ነው። አውጥታችሁ ቀጥታ ሳዴ ነው የምገለብጡት።
ይሄ ውዶች አያችሁ እየተቀየረ ነው ከለሩ። ይሄ እንደዚህ ይሆናል ማለት ነው ሲበስል። አያችሁ ይኸው እንደዚህ ከለሩ ወደ ቫዝሊን ይቀየራል። ይኸው እንደምታዩት ይህን ይመስላል። እንደዚህ ሲሆንላችሁ ጥጥ ታረጉና መጥበሻ እዚህ ሳህናችሁ ላይ ግልብጥ ታረጉታላችሁ ማለት ነው። ይሄን ይመስላል። ከዛ ይሄንን ወደ ጎን ታስቀምጣላችሁ እስከሚበርድላችሁ ድረስ። ቅድም ያዘጋጀነው ነጭ ሽንኩርቱ፣ ዘይቱ፣ እርጎ ውስጥ ወስደን እንፈጨዋለን ማለት ነው። እዚህ ጋራ ሰምና አንድ የሾርባ ማንኪያ ተጠቀምኩኝ። ከዛ ትንሽ ዘይት ጨምርበታለሁኝ። እዚህ ጋራ ዘይቱንም ካላችሁ መጠቀም ትችላላችሁ። ዘይት ብቻ መጠቀም ትችላላችሁ። የምግብ ዘይት ማለት ነው። ቅቤም፣ ሰምና፣ ዝብዳ የፈለጋችሁትን እናንተ ብቻ። እዛ ቅድም ጠበል የሰራነውን እንደዚህ አምጥተን እናስገባለን። ይህ ብዙ አላቆየሁትም እኔ አንድ ሰዓት ብቻ ነው የቆየው። ጠበል አድርጌው ማለት ነው ውዶቼ። ሰጋራ በጎን ድንች ቺፕስ እየሰራሁኝ ነው። እንደዚህ አድርጌ መጥበሻውን እዚህ ጋራ ስለምፈልገው መጥበሻ አልተጠቀምኩም እኔ። የማይዝ መጥበሻ፣ አሪፍ መጥበሻ ካላችሁ ዶሮውንም በመጥበሻ ስሩት። እኔ መጥበሻውን ፈልጌው ነው። መጨረሻ ላይ ታያላችሁ ምን እንደማደርግበት መጥበሻውን። በጣም በጣም የሚወደድ እና ለየት ያለ የሻወርማ አሰራር ነው ያመጣሁላችሁ። የምር በጣም በጣም የሚወደድ ማለት ነው። ይኸው ይሄ ከዶሮዋ ላይ ነው እንደዚህ ያነሳሁት ማለት ነው። እሺ ከዛ ነው ከዶሮዋ ላይ እሳቱን high አርጋችሁ ነው እንትን የምትሉት የምትለኩሱት። ዶሮዋን እንደጨመራችሁ ዘይታችሁ በደንብ እንደጋለ ከዛ እንደዚህ ውሃ ይተፋ የለ ከዚህ ከዶሮዋ ውስጥ ነው ያንን ያስቀመጥኩት። መጨረሻ ላይ ለምን እንደሚጠቅመን ታያላችሁ ማለት ነው። ከዛ እዚህ ጋራ ይህ መኸለል ቆራርጬ ከትፌ ማለት ነው አዘጋጅቻለሁ። ካላችሁ በደንብ በደንብ ጨምሩበት። የማይወድ ሰው ካለ ደግሞ እንዳትጨምሩ ማለት ነው። ከዛ እዚህ ጋራ ቅድም ያዘጋጀነውን ይሄንን ነሻውን ጨርሼ አልጨመርኩትም። እሺ ግማሹን የጨመርኩትኝ እና እንደዚህ እፈጨዋለሁ በማሽን ማለት ነው። ይሄ እንደምታዩኝ የፈጨሁትኝ ነው። እዚች ጋር እንደዚህ ስትፈጩ ወፈር እንኳ ታለባችሁ የምትጨምሩት ዘባዲ ነው፣ ሌላ ነገር ምንም አይደለም። እሺ እቺ ማሽን ብዙ አትፈጭምና ጫን ብያት ነው። ይኸው እንደዚህ ይሆናል ማለት ነው። የሀገሬ ልጆች ይህን ይመስላል። ይሄ ሶሱ ነው ብዙ ላይ የምንቀባው ማለት ነው። ይሄን ይመስላል። እዛ ጨው እዚህ ጋር እንዳረሱ ጨው ይጨመራል። እሺ ሶስ ብሎ ዝም ነው ብታይ wow። ነጭ ሽንኩርት የማይወድ ሰው ካለ እንዳታበዙባቸው እዚህ ጋራ ግን ሶስት ፍሬው በጣም በጣም አሪፍ ነው። እንደዚህ ይመስላል ማለት ነው መጨረሻ ላይ። ከዛ ይህ ሁብዝ እዚህ ሁብዝ ላይ ነው እንትን የምለው የምሰራው ማለት ነው። በነገራችን ላይ እዚህ ጋር خبز صاج የምታውቁ ሰዎች በሱ መስራት ትችላላችሁ። خبز صاج በጣም አሪፍ ነው ለዚህ አሰራር ማለት ነው። እኔ ስለሌለኝ ነው በዚህ خبز የተጠቀምኩትኝ። خبز صاج منسف ስንሰራ ከ منسف ስር የምናደርገው የለም እሱ خبز በጣም በጣም አሪፍ ነው ለዚህ ስራ፣ እሱ በጣም ወሳኝ ነው። ግን እኛ ቤት የለም ስለሌለ አልሰራሁበትም፣ በዚህ ሰራዊ ማለት ነው። ይኸው እንደዚህ ነው መሆን ያለበት ዶሮ። እሺ ውዶቼ፣ እኔ እንጃ እንዴት እንደሚጣፍጥ ልነግራችሁ አልችልም። ማርያም በጣም ነው የወደድኩት። ምንም ነገር አልተረፈም። ምንም።
እዛ እንደዚህ አድርጌ ከፈለጋችሁ የነቃነቅ ከፈለጋችሁ ድንች ችፕሳችሁን መጨመር ትችላላችሁ። እዚህ ጋር አለመጨመርም ከውጭ የምናርክ ካላችሁ እንደናንተ ፍላጎት ምንም ችግር የለውም፣ ይሄዳል ማለት ነው። ግን ባዶውን ከሚሆን እንደዚህ ነቃነቅና ድንቹን ጨመር አድርጋችሁ ብታቀጥሉት በጣም አሪፍ ነው። በደንብ በደንብ እየጠቀለልኩ ነው። እዚህ ጋር ሙሉና እስከሚጨርስ አሳይቻችኋለሁ ማለት ይቻላል። ይኸው እንደምታዩ እንደዚህ ጥቅልል አደርገዋለሁኝ። እዛ ወስጄ መጥበሻ ላይ ነው የምደረድረው። ኩብሳጁን የምትጠቀሙ ከሆነ ይሄንን የምትጠቀሙ ከሆነ ማለት ነው ጊዜ ካላችሁ፣ እኔ ስላንጦለጦሉኝ ነው። Oven ከፍቼ እስከማሞቅ ድረስ ጊዜ አይሰጡኝም፣ መጥበሻ ነው የሚያፈጥነኝ ብዬ መጥበሻ ተጠቀምኩኝ ማለት ነው። እንደዚህ ጥቅልል አድርጋችሁ ሁሉንም ጨርሳችሁ መጨረሻ ላይ ማለት ነው። ቆይ ይሄንን ላርግና ያንን ቅድም ያስቀራው ሶስ የለም ከዶሮዋ ላይ ማለት ነው። እሱን ትቀቡትና በ oven ም እንትን ቃ ማድረግ ትችላላችሁ ማለት ነው። እሺ በመጥበሻ ብቻ አይደለም ማለት ነው። ሁብሳጁ ካገኛችሁ ለዚህ ስራ በጣም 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 ተመራጭ ነው። በቃ በሱ ብትሰሩት ተወኝ እንዴት እንደሚጣፍጥ ልነግራችሁ አልችልም። ይህንን አሁንም ልክ እንደ መጀመሪያው ጠቅልል አረግና እንደዚህ አድርጌ መጥበሻዬ ላይ አረጋለሁ ማለት ነው። ይህን ቅድም ያስቀራነውን የዶሮዋን ሶስ እዛ ላይ ወስጄ አሁን በቡርሽ ማለት ነው ያው ቡርሽ አድርጌ እፈታለሁኝ። ይህ በደንብ ደጋግሜ ሰርቼ ነው ያሳየኋችሁ። ይሄንን መሀለል አረኩ። ይኸው እንደምታዩኝ እንደዚህም በባዶ መስራት ትችላላችሁ፣ ካለ ችፕስ ማለት ነው። ካለ መኸለልም ይሄው የቅድሙ ያስቀመጥኩ ሶስ ማለት ነው። ከራሷ ከዶሮዋ ውስጥ ያወጣሁት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ብስማ wow wow! ሻርማ ብሎ ዝም ነው። እንደዚህ ታንቃቁታ ትገለብጡታላችሁ። እሺ ከሁለቱም part ነው እንትን የምትሉ፣ ከአንዱ part ብቻ ነው ይሄንን የምትቀቡት ግን ማለት ነው። እንደዚህ የምታደርጉ ከዚህ part ብቻ ነው። ከዛ ትገለብጡታላችሁ። የሚያምር color፣ የሚያምር لون፣ የሚያምር ዲዛይን ይዞ ይወጣል ማለት ነው ውዶች። ስትበሉ ቅርምሽ ቅርምሽ ይላል። ተውኝ እንዴት እንደሚጣፍጥ። ይሄው አያችሁ። Wow ተባረክቼ። እዛ ይችን ጫፍጫፏን አሪፍ ዲዛይን እና አሪፍ ቅርጽ እንዲይዝላችሁ ቁርጥ ቁርጥ አድርጋችሁ ስጥሏትና ሌላውን እንደዚህ በትንንሹ በቢላው ትቆራርጣላችሁ። እዚህ ጋራ ቢላው ጥርስ ያለው ቢላውን መጠቀም ትችላላችሁ፣ እናንተ እንደሚያመቻችሁ ለመስራት ማለት ነው። እንደዚህ እንደምታዩኝ አራት ቦታ ቁርጥ አረኳት ማለት ነው። ሁዚን ይኸው wow እንዴት እንደሚጣፍጥ እንደሚያምር አያችሁ። ይህ ጥርስ ያለው ቢላ ተጠቀሙ እያልኳችሁ ነው። ያው እንደምታዩኝ ይችን ቆረጥ ቆረጥ አድርጌ ጥላታለሁኝ። አሁንም እንደዛው እቆርጣለሁ ማለት ነው ውዶቼ። እዛ ሳህን አለኝ እዛ ጋር ያዘጋጀሁት ሳህን ላይ እየወሰድኩ ደረድረዋለሁ። Wow በመጨረሻም ይሄን ይመስላል የሀገሬ ልጆች። Wow ሻወርማ ብሎ ዝም ነው እመቤቴ እንደሚጣፍጥ እና ከወደዳችሁ ስሩና ሞክሩ። Like comment አድርጉ። ሀሳብ አስተያየት አስቀምጡ። ሶሱን ከተረፋችሁ ከሶሱ ጋር ማቅረብ ትችላላችሁ። Barbecue ም ketchup አድርጋችሁ አቅርቡ። ይህን ይመስላል አሰራሩ የሀገሬ ልጆች። Like፣ comment፣ subscribe አድርጉ። ሀሳብ አስተያየታችሁን አስቀምጡ። አመሰግናለሁኝ። Bye bye።